አሰብ ለግብፅ ተሰጠች። የግብፅ ጄኔራሎች እየገቡ ነው። ግብፅ፣ ሶማሊያና ኤርትራ ኢትዮጵያን ማዕከል ያደረገ ስምምነት ከተፈራረሙ በኋላ ግብፅ ከፍተኛ እንቅስቃሴ እያደረገች ነው። ኢትዮጵያ በቀጠናው ላይ ያላት ዲፕሎማሲያዊ አጣብቂኝ ውስጥ ገብቷል። ሰላም የሆነችው ምናልባትም ገና ሀገር ለመሆን እየሰራች ካለችው ሶማሌላንድ ጋር ብቻ ነው። አብዛኛውን ጎረቤቶች ጠላት መሆናቸው ቢታወቅም የአሁኑ አካሄዳቸው ግን በውስጥ የእርስ በርስ ጦርነት ለምትጨነቀው ኢትዮጵያም ከፍተኛ አደጋ እየሆነ ነው። አሁን ደግሞ ግብፅ የኢትዮጵያ የባለቤትነት ጥያቄ በምታነሳበት አሰብ ጦሯን ልታሰፍር መሆኑ ተሰምቷል። ይህ ከሁሉም የበለጠ አደጋና ምናልባትም በኢትዮጵያና በኤርትራ መካከል ትልቅ አደጋ ሊፈጥር የሚችል ነው። አሰብ ከኢትዮጵያ 70 ኪሎ ሜትር ርቀት ላይ የምትገኝ በመሆኗ ኤርትራ ግብፅን እዚህ ቦታ ላይ ስባ ማምጣቷ በቀጥታ ከኢትዮጵያ ጋር የሚያጋጫት ይሆናል። አሁን የኤርትራ መንግስት ለግብፅ በአሰብ የጦር base እንድትገነባ ፍቃድ መስጠቱን ተከትሎ የግብፅ ከፍተኛ የጦር ጄኔራሎችና ባለስልጣናት ላለፉት ቀናት በአሰብ official ያልሆነ ጉብኝት አድርጓል። ጉዳዩ አደገኛ ነው። አብራችሁን ቆዩም። ኤርትራ ለግብፅ አሰብን ለጦር base ነት መስጠቷ እየተነገረ ነው። በዚህ ምክንያት የግብፅ ጄኔራሎች ወደ አሰብ እየተመለሱ ነው። እንደሚባሉም ግብፅ የጦር በረራዎችን ወደ አሰብ አድርጋለች። ሁለቱ ሀገራት ባለፈው መስከረም ይህንን የሚፈቅድ ስምምነት ስለማድረጋቸው ማስረጃዎች አሉ። ይህ ስምምነት በኢሳያስ አፈወርቂና በአልሲሲ መካከል የተደረገ ሲሆን ይህም ግብፅ ጦሯን አሰብ ላይ እንድታሰፍር የሚፈቅድ ነው። ይህ ማለት ግብፅ ከሶማሊያ በበለጠ በዚህ በአሰብ በኩል ኢትዮጵያን በቅርብ ማግኘት ትችላለች። አሁን ግብፅ ጦር ለማስፈር እየተንቀሳቀሰችበት ያለው አሰብ ከኢትዮጵያ የሚርቀው 70 ኪሎ ሜትር ብቻ ነው። የመስከረሙ ስምምነት የተሰጠው ስም ሌላ ነበር። ግብፅ በወቅቱ ከኤርትራ ጋር ይህን ስምምነት ያደረግኩት የቀይ ባህር ደህንነት ለመጠበቅና የየመን ሁቲዎችን ጥቃት ለመከላከል የሚል ነበር። ሆኖም ግን እውነታው ግብፅ ኢትዮጵያ ለመቆጣጠር አሰብ ላይ መጥታለች። ግብፅ አሰብ ላይ መምጣቷ ምን ችግር ሊፈጠር ይችላል የሚለው ሊጠየቅ የሚገባው ወሳኝ ጥያቄ ነው። በመጀመሪያ አሰብ ላይ ኢትዮጵያ ጥያቄ አላት። የአሰብ ወደብን የገነባችው ኢትዮጵያ ናት። ኤርትራም ከተገነጠለች በኋላ ኢትዮጵያ የአሰብን ወደብ ትጠቀም ነበር። ሁኔታዎች ከከፉ በኋላም ኢትዮጵያ በተደጋጋሚ አሰብን የባለቤትነት ጥያቄ አንስታበታለች። ወደፊትም ታነሳለች ተብሎ ይጠበቃል። በዓለም አቀፍ ሕግ መሰረት በአሰብ ላይ ጥያቄ ለማንሳት እየተደረጉ ያሉ የመረጃ ማሰባሰብ እንቅስቃሴዎች ስለመኖራቸውም ተነግሯል። አሁን ላይ ሁለቱ ሀገራት ማለትም ኢትዮጵያና ኤርትራ ግንኙነታቸውን አቋርጠዋል። የዚህ ሁሉ ዋና ምክንያት ኢትዮጵያ የቀይ ባህር ይገባኛል ማንሳቷ ነው። መጀመሪያ ላይ ፍቅር በነበሩበት ሰዓት በሰጥቶ መቀበል አሰብን ለመጠቀም ኢትዮጵያ ያቀረበችው ጥያቄ በኤርትራ ውድቅ ሆኗል። ምናልባትም ቀጣይ ኢትዮጵያ አሰብን በሕግ ልትጠይቅ ትችላለች። ይህ ባለበት ሁኔታ አሁን ላይ ግብፅ ወደ አሰብ የምትገባ ከሆነ ለኢትዮጵያ እጅግ አደገኛ ይሆናል። የቦታው ቅርበት ግብፅ ኢትዮጵያ ወደ ቀይ ባህር እንድትወጣ ከመከላከል ባሻገር ትርምሶችንም ልትፈጥር ትችላለች። ግብፅ በምስራቅ ሶማሊያን ተጠቅማ የምትጠጋ ከሆነ፣ በሰሜን በአሰብ የምትቀርብ ከሆነ ኢትዮጵያ ትልቅ አደጋ ውስጥ ትገባለች። ኢትዮጵያ ግብፅ ሶማሊያ ውስጥ እገባለሁ ማለቷን ተከትሎ ከሶማሊያ መሬት ሙሉ ለሙሉ እንደማትወጣ እየተነገረ ነው። ከ100 ኪሎ ሜትር በላይ የሶማሊያ መሬት ራሷን ከመከላከያነት ወይ buffer zone አድርጋ ትይዛለች። ለዚህ ሶማሊያ ኢትዮጵያን መክሰስም መውቀሱም አትችልም። ዓለም አቀፍ ሕግም ይህንን ይፈቅዳል። ኢትዮጵያ ይህን የምታደርገው ራሷን ከዘላለማዊ ጠላቷ ግብፅ ለመከላከል ነው። ታዲያ በምስራቅ ይህን ያክል ያስቆጣት ግብፅ አሰብ ላይ ስትመጣ ምን ሊፈጠር ይችላል የሚለው ማሰብ ቀላል ነው። ምናልባትም ይህ ጉዳይ ኢትዮጵያና ኤርትራ ወደ ለየለት ውጥረት ሊያስገባቸው ይችላል። ሶስት ጉዳዮች አሉ። ከኤርትራ ጋር የድንበር ውዝግብ መፍጠሩ አንደኛው ነው። ኢትዮጵያ ግብፅ በተጠራችበት አሰብ ላይ የባለቤትነት ጥያቄ አለባት ሁለተኛው ነው። ሶስተኛው ግብፅ ራሷ አሰብ ላይ መምጣቷ ለኢትዮጵያ ሕልውና አደገኛ ነው። ግብፅ በምስራቅ ሰሜን ጦር ካስጠጋች ከሱዳንና ደቡብ ሱዳን ጋር ወታደራዊ ቃል ኪዳን ስላላት ይህንን ማድረግ አያቅታትም። ከዚያ ምን ይፈጠራል ተብሎ አይጠየቅም። በአራት አቅጣጫ ኢትዮጵያን የሚከፋፍሉ ተገንጣይ ቡድኖች ይፈጠራሉ። ኢትዮጵያ አይደለም አባይ ላይ ህልውናዋን ማስከበርም ይከብዳታል። ሳይቃጠል በቅጠል ማለት ይህ ነው። እስከዛሬ የተፈጠሩ ተገንጣይ ቡድኖች አብዛኞቹ መቀመጫቸው ካይሮ ነበር። ግብፅና ኤርትራ ወዳጅ እንጂ ጠላት የሆኑበት ታሪክ የላቸውም። የሁለቱ ሀገራት ትክክለኛ ግንኙነት የሚጀምረው የኤርትራ ሀገር ለመሆን ከኢትዮጵያ ጋር ጦርነቱ ሳለች ነበር። የኢትዮጵያ የባህር በር እንዳታጣ የኤርትራ አሰብን ጭምር ይዛ እንድትገነጠል ከፍተኛ ጥረት ካደረጉት መካከል ግብፅን የሚስተካከል አልነበረም። ኤርትራን ቀድመው የሀገርነት እውቅና ከሰጡት መካከል ግብፅ የፊት ተሰላፊ ነበረች። ኤርትራውያንና ኢትዮጵያውያን ደማቸው፣ ታሪካቸው፣ ማንነታቸው አንድ ህዝብ እንደሆነ ይታወቃል። ነገር ግን በፖለቲካ ሁለቱ ሀገራት ጠላት ነበሩ። መሀል ላይ ሰላም ወርዶ የነበረ ቢሆንም አሁንም መልሰው ወደ ጠላትነታቸው ተመልሷል። ኤርትራ ሀገር መሆኗን እንዳወጀ በሩጫ መጥታ ኤምባሲ የከፈተችው ግብፅ ነበረች። በፈረንጆቹ አቆጣጠር 2003 ወይም በኢትዮጵያን አቆጣጠር በ1995 ግብፅ ኤርትራን በይፋ አጋሪ ናት ስትል አውጃለች።
በ1997 ደግሞ ግብጽ በኤርትራና በሱዳን መካከል የነበረውን ጸብ መሀል በመግባት አስታርቃቸዋለች። ግብጽ ምስራቅ አፍሪካ ላይ ጠላቷ አንድ ብቻ ስትሆን እሷም ኢትዮጵያ ብቻ ናት። አሁን እስር ቤት ያሉት የቀድሞ የሱዳን መሪ ኦማር አልበሽርና ኢሳያስ አፈወርቂ የሚዋደዱ መሪዎች አይደሉም። አልበሽር በኤርትራ ይንቀሳቀሱ የነበሩ ኢስላማዊ ቡድኖችን ያግዙ ነበር። በዚህ ምክንያት ሱዳንና ኤርትራ በብዙ ውጥረት የቆዩ ሀገራት ናቸው። ሁለቱም መሪዎች በ1997 ያስታረቁት የግብፁ ፕሬዝደንት ሁስኒ ሙባረክ ነበሩ። በ2001 ዓ.ም ግብፅና ኤርትራ የወዳጅነት የትብብር ፊርማቸውን አኖሩ። ሁለቱ ሀገራት በተማሪዎች የሚመሩ የወጣት ማዕከላት የእርስ በርስ ግንኙነት እንዲያደርጉ ተግባቡ። ኤርትራ በአባይ ጉዳይ ከግብፅ ጋር ለመቆም ተስማማች። ይህ ማለት ኢትዮጵያ በአባይ ላይ ልማት እንዳትሰራ ለመከላከል ከግብፅ ጋር ለመስራት ተስማማች። ሁስኒ ሙባረክ በግብፁ በጸደዩ የአረብ አብዮት ሲገረሰሱና ግብፅን በአመፅ ስትናጥ የሁለቱ ሀገራት ግንኙነት ተቋርጦ ቆየም። ኢትዮጵያ የህዳሴውን ግድብ መሰረተ ድንጋይ ጣለች። ሁስኒ ሙባረክ ተወግደው መሐመድ ሙርሲ ስልጣን ላይ ሲወጡ የኢትዮጵያ ግድብ ከተሰራ 2 ዓመት አልፎት ነበር። መሐመድ ሙርሲ በፊልድ ማርሻል አብዱል ፈታህ አልሲሲ በመፈንቅለ መንግስት ከተወገዱ በኋላ ኢሳያስ በተደጋጋሚ ወደ ካይሮ አቅንተው ፊርማቸውን ተዋውለዋል። ምንም እንኳን በኤርትራ ውስጥ መሪ ባይቀየርም ግብፅ ውስጥ በርካታ መሪዎች ቢለዋወጡ እንኳን የሁለቱ ሀገራት ግንኙነት እንከን አልገጠመውም። ለረጅም ጊዜ በከፍተኛ መተማመን የዘለቀ ነው። ይህ ጉዳይ መጥቶ መጥቶ በቅርቡ ግብፅ፣ ሶማሊያና ኤርትራ አስመራ ላይ የሶስትዮሽ ጥምረት እንዲፈጥሩ አድርጓል። ከዚህ በኋላ እንደ አውሮፓውያን አቆጣጠር መስከረም 16 2024 ሁለቱ ሀገራት አደገኛ የሚባለውን ስምምነት ተፈራርመዋል። የግብፅ ጋዜጠኛና የፖለቲካ ተንታኙ በተደጋጋሚ ኢትዮጵያን በጦር ከበናታል ሲሉ ይደመጣሉ። ይህን ሲሉ ታንክና መድፍ የታጠቀ ጦር በኢትዮጵያ ድንበር ዙሪያ አስፍረናል ማለታቸው አይደለም። ይልቁንስ የኢትዮጵያን ጎረቤቶች በማግባባት ወታደራዊ ስምምነት በመፈራረም በፈለግነው ጊዜ ጦራችን እንድናስጠጋ አመቻችተናል ማለታቸው ነው። ወይም ወታደርን ባያስገቡም ስምምነት የተፈራረሟቸው ሀገራት የኢትዮጵያን ወታደራዊ መረጃዎችና እንቅስቃሴዎች አሳልፈው ይሰጣሉ ማለታቸው ነው። በዚህም ግብፅ ከጅቡቲ ጋር በፈረንጆቹ በ2021 ይህን ስምምነት ተፈራርማለች። እናም ግብፅ ከጅቡቲ ጋር ወታደራዊ ስምምነት ከተፈራረመች በኋላ እንደ አውሮፓውያን አቆጣጠር ሰኔ 25 2021 ላይ የግብፁ ሌተናንት ጄኔራል መሐመድ ሀጋዚና የወቅቱ የሱዳን ከፍተኛ የጦር ሰው የነበረው ኦስማን አልሁሴን ካርቱም ውስጥ ወታደራዊ ስምምነት ተፈራርሟል። ከዚህ ስምምነት አንድ ዓመት ቀደም ብላ ግብፅ ሱዳን ድረስ በመምጣት በሜሪዌ የጦር ማዘዣ ማለትም Guardian of the Nile እና Nile Eagles በሚል ስያሜ በጠቅላላው አራት ጊዜ በየብስ፣ በባህርና በአየር ከሱዳን ጋር የጦር ልምምድ አድርጋለች። ሆኖም በኋላ የሱዳን ጦር ሲፈነዳ ሄሜቲ የመሪዌን አየር ማረፊያ በመቆጣጠሩ የግብፅ ወታደር ከሱዳን ተባሮ ወጥቷል። ግብፅ ከሱዳን በተጨማሪ ከኡጋንዳ የስለላ ድርጅት ጋር የወታደራዊ መረጃ ልውውጥ፣ ከደቡብ ሱዳን ጋር በርካታ የትብብር ስምምነቶችን እንዲሁም ከቡሩንዲና ኬንያ ጋር የወታደራዊ ትብብር ስምምነትን ተፈራርማለች። ይህን ያደረገችው ባለፉት 4 ዓመታት ነው። ባለፈው ነሐሴ ደግሞ ከሶማሊያ ጋር ወታደራዊ ስምምነት ተፈራረመች። የጦር መሳሪያና ወታደራዊ ኦፊሰሮችንም አስገብታለች። ግብፅ ከኤርትራ ጋር አደገኛ ስምምነት የተፈራረመችው ባለፈው መስከረም 16 2017 ነው። ይህም ከ2 ወራት በፊት እንደማለት ነው። ይህ ስምምነት ታዲያ ከተነገረው ይልቅ ያልተነገረው ይበዛ እንደነበረ አሁን የወጡ መረጃዎች ያመለክታሉ። ኤርትራ ከግብፅ ጋር እጅግ በጣም የጠበቀ ግንኙነት አላት። ኤርትራ ግብፅን ከምትፈልጋት በብዙ እጥፍ ግብፅ ኤርትራን ትፈልጋለች። ፈላጊዋ ግብፅ ናት። ግብፅ በታሪክ ውስጥ ኤርትራን ለመቆጣጠር ወደ ታችኛው የአባይ ተፋሰስ ለመስፋፋት ተደጋጋሚ ወረራዎችን አድርጋለች። አፄ ዮሐንስ ጉራና ጉንደት ላይ ግብፅን አሸንፏል። ግብፅ ወጣ ገባ እያለች ከኢትዮጵያ ነገስታቶች ጋር እየተዋጋች ከ1872 እስከ 1882 ድረስ ቆይታለች። ይህን በመያዝ አንዳንድ የታሪክ መዝገብ ግብፅ ኤርትራን ለ10 ዓመታት ቅኝ ገዝታለች ይላሉ። አሁን ግብፅ ጦሯን አሰብ ላይ ለማስገባት እየተንቀሳቀሰች ነው። ይህ ኢትዮጵያን ዋጋ ያስከፍላታል። ኤርትራንም ትልቅ ዋጋ ሊያስከፍል ይችላል። ቀላሉና ለምስራቅ አፍሪካ ሰላም ይበጃል ተብሎ የሚታመነው ግብፅ ጦሯን አሰብ ላይ እንድታሰፍር ማድረግ የተጀመረውን እንቅስቃሴ ማስቆምና ኤርትራና ኢትዮጵያ ግንኙነታቸው መልሶ ማደስ ነው። ጠላት መሳሳቡ ግን ሁለቱንም ዋጋ ያስከፍላል። ተጠቃሚ የምትሆኑ ደግሞ ግብፅ ናት። አበቃን። ሰላም ለሀገራችን፣ መልካም ጊዜን ተመኘን።